የዚህን ዘመንን ሴት አማርኛ አውርተው እወድሻለሁ ብለው ልጅቷን የራሳቸው ለማድረግ በጣም ይቸገራሉ። Confidence በዚህ ደረጃ መሞት የለበት። ሰው በዚህ ሰውነት ቢፈልግም ባይፈልግም ያድጋል። በአይምሮ ግን ከፈለገ ብቻ ነው የሚያድግ። በፍቅር ያለወጣችሁትን ሰው በስድብ፣ በንቀት፣ በነገር እለውጠዋለሁ አትሸወዱ። ልባችሁ እርግጠኛ የሚሆንበትን ሰው እስከምታገኙ 50 ዓመት ቢኖራችሁ እንደው ብትጠብቁ ደስ ይለኛል። በጥንቃቄ ካልሄዱ በጣም የሚዋደዱ ባልና ሚስቶች በጣም ለመገዳደል የሚፈላለጉ ጠላቶች ሊሆኑ ይችላል። 24 ሰዓት አንድ ቀን ከመጸለይ 24 ዓመት አንዳንድ ሰዓት መጸለይ ይሻላል። 100 ሚሊዮን ህዝብ ቢኖር 90 ሚሊዮኑ በትንሹ ወይ 80 ሚሊዮኑ የትዳር ችግር አለበት። 24 ሰዓት አንድ ቀን ከመጸለይ 24 ዓመት አንዳንድ ሰዓት መጸለይ ይሻላል። 30 ደቂቃ ጠዋት፣ 30 ደቂቃ ከሰዓት። ምንድነው ከባለፈው ህይወቴ የተማርኩት? ለምንድን ነው ያ ነገር fail ያደርገው? ኢትዮጵያ ውስጥ የብዙ ሚሊዮን፣ ለምሳሌ 100 ሚሊዮን ህዝብ ቢኖር 90 ሚሊዮኑ በትንሹ ወይ 80 ሚሊዮኑ የትዳር ችግር አለበት። የሆነ በሚስት በኩል ሰላም ያልሆነችው ነገር አለ ወይ ባል ሰላም አልሆነም፣ ግን ተዳፍኖ ዝም ይላል። እሳት፣ የተዳፈነ እሳት ታውቃላችሁ? ተዳፍኖ ጸጥ ይላል። የፈነዳ ቀን ግን ሙሉ ቤቱ ነው የሚፈነዳው። ከተማው ሚሊዮነሮች ሆነው ይቅርታ ላለመጠየቅ ትዳራቸውን የፈቱ ሰዎች ያውቃሉ። ፕሮፌሰር ኃይሌ ገሪማ በጣም መወደው ሰው ነው። ምን ይላል? የትም ኑር የትም ዋና የምትኖርለት አላማ ነው። እዚህ ሀገርም ኑር እዛ ሀገርም ኑር ዋና የምትኖርለት አላማ ነው። እና የሆነ የምትኖሩለት ነገር ካላችሁ መኖር ያጓጓል አይደለ? መኖር የሚያጓጓ የምትኖርለት ነገር ካለ ነው። ወይ የምትኖርላት ሚስት ካለች፣ ልጅ ካለ ነው። ወይ የምትኖሪለት ሰው ካለ ነው። እና መኖር የሚያጓጓው ሰው የሚኖርለት ነገር ካለ ነው። ከሌለ ምንም የሚያጓጓ ነገር አይኖርም። እና እዚህ ኢትዮጵያ ውስጥ ታዲያ ምንድን ነው በጣም በሚሊዮን የሚቆጠር ሴቶች እያሉ ማግባት እየፈለጉ ባል የሚያጡት፣ ወንዶቹ ደግሞ ሚስት እየፈለጉ ሚስት የሚያጡት ለምንድን ነው ካላችሁኝ፣ የማግኔት ስራው ምንድን ነው? የብረት ስራው ምንድን ነው? አመሰግናለሁ በጣም። መሳብ ያለበት ምን ማድረግ አለበት? መሳብ አለበት። መሳብ ያለበት ምን ማድረግ አለበት? የሚስበው የሚስብ ከሆነ የሚሳበው እምቢ ማለት ይችላል? Thank you። እና ለምሳሌ እዚህ ቤት ቅቤ ቢነጠር ሰዎቹ ኑና ብሉ አሉን አላሉን፣ ግን attract አደረጉን። እዛ ቤት ቅቤ ተነጥሯል፣ ኑና ብሉ አላሉንም፣ ግን just ወደዛ ግን attract አደረጉን። ሴት ልጅም በውበቷ፣ በማንነቷ፣ በስብዕናዋ፣ በመልካምነቷ፣ በደግነቷ፣ በጸሎቷ ባለቤቷን ትስባለች ከምንም አይነት ሁኔታ ውስጥ። ባልም ደግሞ የሚፈልጋትን ውብ ሴት ወደ ፈለገው ማንነት ይስባታል አይስባትም? ግን መሳቡን ትቶ ብረት፣ ማግኔትነቱን ትቶ ብረት ከሆነስ ልክ እንደ ጅምር እንደቀረ ቤት እዛው ቦታ ነው ቁጭ የሚለው። ሴት ልጅም እንደዛው። በጣም የሚዋደዱ ሰዎች በጣም ጠላት ሊሆኑ ይችላል። በጥንቃቄ ካልሄዱ በጣም የሚዋደዱ ባልና ሚስቶች በጣም ለመገዳደል የሚፈላለጉ ጠላቶች ሊሆኑ ይችላል። Already ለምንድን ነው እንደዛ የሚሆኑት? Positive እና negative ናቸው፣ ግን የሚቃረኑ ግን የሚሳሳቡ። ለዚህ ነው በጣም ብዙ ሚሊዮን ሰው ኢትዮጵያ ውስጥ በጣም ከመዋደድ ይልቅ ጭቅጭቅ ነገር። ሌላ አንድ ነገር እዚህ ጋር ልንገራችሁ። ምናልባት የሆነ ነገር ያልሆነበት ራሱን የቻለ ምክንያት አለ። ግን ቆም ብለህ ራስን ማትቀጥል ማትጠይቅ ከሆነ already ጊዜዎች ይባክናሉ። በነገራችን ላይ ጊዜ ባከነ ማለት ምን ባከነ ነው? ህይወት። ጊዜ ምን ስለሆነ? ህይወት ስለሆነ። የሚባክን ጊዜ የለም፣ የሚባክን ህይወት ግን አለ። ነገር ግን ደግሞ አንድ ነገር ደግሞ እዚህ ጋር ላብስራችሁ። ልባችሁ እርግጠኛ የሚሆንበትን ሰው እስከምታገኙ 50 ዓመት ቢኖራችሁ እንደው ብትጠብቁ ደስ ይለኛል። እንግዲህ ምንድን ነው ነጥቤ? የሚወዳችሁን ሰው መውደድ በጣም ቀላል ነው። ከባዱ የማይወዳችሁን ሰው መውደድ ነው። በትዳር ውስጥም ይሁን ዝም ብላችሁም ይሁን የሚወዳችሁን ሰው መውደድ በጣም ቀላል። በጣም ከባዱ የሚጠላችሁን፣ የማይሰማችሁን፣ የማያከብራችሁን፣ የማያዳምጣችሁን፣ ምንም ብታወሩት በዚህ ሰምቶ በዚህ የሚያፈስን careless ን ሰው ግን መውደድ በጣም ከባድ ነው። በተለይ እንደዚህ አይነት ሰዎች መቼ ነው የምታውቋቸው? ትዳር ውስጥ ከገባችሁ በኋላ። አሰበች ወንድ ልጅ ትዳር ካሰበ problem solving skill መማር አለበት፣ ችግሮችን የመፍታት ክህሎት። በነገራችን ላይ ሌላ ነገር ልጨምርላችሁ። እዚህ ምድር ላይ ከየትኛውም ጫፍ ፍልስፍናውንም psychology spiritual ነገርንም አጥኑ፣ በፍቅር ያለወጣችኋትን ሴት በጸብ አትለውጡ። በጣም ኢትዮጵያ ውስጥ ብዙ ሰው ትግሉ በፍቅር አልለወጠም፣ ገንዘብ ይከለክላል፣ በጣም ይሳደባል፣ ይናገራል፣ ይቆጣል። ኃይል ውሸት ነው።
ሴትም እንደዛው በጣም ጸባዩን ትቀይራለች። እኔ እኮ ሌላ ሴት ነኝ፣ በፊት ሌላ ሰው፣ እሱ ነው የቀየረኝ ትላለች። ከመቀየሯ በፊት ሌላ ሰው ነች፣ ከተቀየረች በኋላ ደግሞ ሌላ ሰው ነች። So በፍቅር ያለወጣችሁ ሰው እዛ ቦታ ቆሙና ምን ላድርግ በሉ እንጂ በፍቅር ያለወጣችሁትን ሰው በስድብ፣ በንቀት፣ በነገር እለውጠዋለሁ አትሸወዱ። በጣም ጭራሽ እየባሰ ነው የሚሄደው። ብዙ አያውቅም እናንተ ቤት ውስጥ እለውጣለሁ ብላችሁ በጣም ብዙ አውርታችሁ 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 ጭራሽ እየባሰበት ሄደው አያውቅም። እንደዛ ማለት ግን ዞሮ ዞሮ ምንድን ነው እሱ ታዲያ ባልና ሚስትን በጣም የሚያጣላው ብሏችሁ ካላችሁ በጣም ትልቅ መሰረታዊ ነገሮች አሉ። ሴት ልጅ በተፈጥሮ detail ከባለቤቷ ብቻ በጣም እያንዳንዱ ሁኔታ ዝቅ ብላ የምትፈልገው ነገር አለ። እሱን ካላገኘች ምንም ቢያወራ ምንም ቢናገር፣ አንድ customer ያለና ባለቤቴ ጋር መፋታት እፈልጋለሁ ግን ተደብቄ ነው ፋታ ምን ነው ስል በጣም ምላሳም ነው። ልክ ልፋታ ፊጋ ፍርድ ቤት በር ላይ ጠብቅ፣ please one minute babe ብሎ ይይዘኛል። ስሞኝ ወደ ቤተ ብሬ እገባለሁ እና በቃ እሱን ከያዘኝ በምንም ያሳምነኛል። እኔ ግን እሱ ሳያየኝ የት ሄጄ የት ፍርድ ቤት እንደምፋታ ደግሞ ምኔ ላይ GPS እንደገጠመ አላቅም። በር ላይ ፍርድ ቤት አገኘዋለሁ። እሱ ከያዘኝ በቃ ተመለስኩኝ። ይሄ ራሱ አንድ ችሎታ ነዋ። ሰው በዚህ ሰውነት ቢፈልግም ባይፈልግም ያድጋል። በአይምሮ ግን ከፈለገ ብቻ ነው የሚያድገው። አይምሮ ካላሳደግከው ልክ ዶክተር ምህረት ደበበ እንደሚለው መሬት ካልዘሩበት አረም እንደሚያበቅለው አይምሮም እንደዛ አረም ያበቅላል። ከዛ ልክ ያልሆነ ነገር ተሸክም ነው የምታረገው እና የምታረገው ነገር ላይ በቂ ምክንያት የለም። የምታረገውን ነገር ደግሞ ለምን እንደምታረግ እንደማወቅ የሚገርም ጥበብ የለም። So በተቻላችሁ መጠን መሰረታዊ የሆነ ነገር ልጨምርላችሁ፣ ይሄንን ገንዘብ እንድታደርጉ። ሌላው እንግዲህ ምንድን ነው ቤትን ሲያሳምር ያየኸው ካላችሁኝ ትዕግስት። እኔ ያን ሁሉ ቤቴን ሸጬ ያን ሁሉ ነገር አጥቼ ብዙ ስም አትርፌ እዚህ ቦታ የቆምኩት ትንሽ ስለምታገስ ነው መሰለኝ። So ትዕግስት በመከራ ውስጥ የመቆየትን ጥበብ ያስተምራችኋል። እና አንዳንዴ ለምን እዛ ቦታ እንደቆያችሁ ካወቃችሁ already መቆየታችሁን ትወዱታላችሁ። ለምንድን ነው ገንዘብ ያጣሁት? ማለቴ የህይወት መቼም ትልቁ ገንዘብ አይሆንም ብያችኋለሁ። እኔ አሁን ያን ያህል ለገንዘብ የምንሰፈሰፍ ሰው አይደለም። ብዙ ማማከራቸው ግማሹ በነፃ ነው። ሀገራችን ላይ የማይፈልግ ሰው ያስታውቃል አይደለ? ያስታውቃል። እኛ ስለምንወደው ከዛ ጥልቅ ስሜት መውጣት ስለማንፈልግ እንጂ ያስታውቃል። የሚፈልጉን ሰዎች ያስታውቃሉ። ደግሞ የምንፈልጋቸውም ሰዎች ያስታውቃሉ። በተለይ ደግሞ ከዛ ሰው ከተለየው ሰው አገኛለሁ ብለን እናስባለን። እመኑኝ፣ እዛ ከተሸጣችሁ እዛ ትገዛላችሁ። ዮሴፍ ግብጽ እዛ ሀገር ሲሸጥ እዛ ደግሞ በገንዘብ ነው የገዙት እና እዛ ካልፈለጓችሁ እዛ ደግሞ ይፈልጋሉ። ለዛ ነው የሀገሬ ሰው እልፍ ሲሉ እልፍ ይገኛል የለም። So በተቻለ መጠን እዛ እሱ የማይወዳት ከሆነ እዛ ደግሞ አንዱ ይወዳታል። የት ነበርሽ እስካሁን ሁላ ሊላት ይችላል። ወንዱም እንደዛው እሷም ማትፈልገው ከሆነ የምትፈልገው ሴት ደግሞ አለች። ስለዚህ በተቻለ መጠን የማይሆን ነገር ላለመጀመር። ለምን መሰላችሁ? የማይሆን ነገር የጀመሩ ሰዎች የማይሆን ዋጋ ነው የሚከፍሉት። የሚሆን ነገር ግን ዋጋም አያስከፍልም። ዋጋም ቢከፈል ትክክለኛ ነገር ነው እና ዋጋ መክፈል ለሚገባ ነገር ደግሞ ዋጋ መክፈል ደስ ይላል። ስቃዩ ራሱ የሆነ ደስ የሚል ስቃይ ስለሆነ፣ ህመምም ቢኖረው ህመሙ ደስ የሚል ስለሆነ፣ ነገር ግን ገና ከጅምሩ የማይሆን ነገር ከሆነ ያው ቀጥሎ የሚከፈለው ዋጋ የማይሆን ዋጋ ነው። ስለዚህ በተቻለ መጠን እንደዚህ አይነት ቦታ ላይ ትንሽ ትዕግስት ካላችሁ በእርግጠኝነት የሆነ የሚያምር ነገር ይኖራችኋል። እና የሆነን ሰው የምትጠብቁትን ያህል ራሳችሁን ራሱ አንዳንዴ አትጠብቁም። ልክ ነው ወይ? ልክ አይደለም። ይሄ መጽሐፍ ቅዱስ እንደ እርግብ የዋሆች ሁኑ፣ እንደ እባብ ልባሞች ሁኑ ይላል። የዋህ ብቻ ከሆነች ሞኝ ሴት ነው የምትሆነው። ልባም ከሆነች ደግሞ smart ልትሆን፣ ሁለቱን ጎን ለጎን ጥበብንም ገንዘብ ካደረገች በዚህ በኩል ደግሞ የዋህነትንም፣ የዋህነት ከሌላች ብልጣብልጥ ሴት ነው የምትሆነው። በዚህ ዘመን በተለይ ወንዶቹ የሚፈልጉትና ሴቶቹ የሚፈልጉት ሰማይና ምድር። ቁጥር አንድ ተፈላጊ እንደምታዩት ነው ገንዘብ ያለው ሰው ነው። ሀብታም ምንም ጥያቄ የለውም። ይህን ሴቶቹም ራሱ ወደ ኋላም ወደፊትም አይሉበትም። ብቻ እፈልግሻለሁ ካላትና ከተቀበለችው ፍራቻ የሚባል ነገር አታዩባትም። ወንድ ደግሞ ትንሽ የሆነ ደሞዝ ካላት፣ አለባበሷ ካማረ፣ እንደምታካወቀ ይፈራል። የአሳ አጥማጁ እውቀት ከተጠማጁ አሳ መብለጥ አለበት። የመሪ እውቀት ከተመሪው ምንም ቢሆን ብልሃቱም ይሁን የዋህነቱም ይሁን ቅንነቱም ይሁን የመሪ እውቀት ከተመሪ ትንሽ መብለጥ አለበት። ባልና ሚስት ግን ሁለቱ እኩል የጋራ ህይወት። በነገራችን ላይ ባልና ሚስት ሶስት ነገር አንድ ያደርጋቸው ይባላል። የጋራ ኢኮኖሚ፣ የጋራ ልጅ፣ የጋራ ህይወት። በነገራችን ላይ ይሄ ስታዩት ቀላል ይመስላል። ለወንድ ልጅ ህልውና ግን በጣም አደገኛ ነው።
እኛ አይደለም፣ ከኛ በኋላ ያሉ ልጆች የዚህን ዘመንን ሴት አማርኛ አውርተው እወድሻለሁ ብለው ልጅቷን የራሳቸው ለማድረግ በጣም ይቸገራሉ። Confidence በዚህ ደረጃ መሞት የለበትም። ምክንያቱም የሆነ ለምሳሌ ብያቸዋለሁ፣ አሳ የምታጠምዱ ከሆነ የእናንተ የአሳ አጥማጆቹ እውቀት ከተጠማጁ አሳ፣ ምክንያቱም አሳውም smart እኮ በመረብ ውስጥ ይዘላል፣ ይሾልካል። So የአጥማጁ እውቀት ካልበለጠ፣ የአመራር ነገሩ ከፍ ካላለ ግን ሁል ጊዜ በአንበሳ የሚመራ የበግ መንጋ አለ አይደለ? በበግ ደግሞ የሚመራ አንበሳ መንጋ አለ። ያን ሁሉ ዜሮ የሚያደርገው ምንድን ነው? መሪው። የመሪ አይምሮ ያደገ ካልሆነ፣ በሳል ካልሆነ፣ ጥበበኛ ካልሆነ ያላንቺ መኖር አልችልም፣ ካንቺ ጋር መኖርም አልችልም፣ ያላንተ መኖር አልችልም፣ ካንተ ጋር መኖር። ዞሮ ዞሮ ነጥቡ ምንድን ነው? ወንድ ልጅ የሚጠበቅበት ራሱን የቻለ ነገር አለ። ሴት ልጅ የሚጠበቅበት ራሷን የቻለች ነገር አለች። መጨረሻ ላይ ግን እንድታጠቃልሉ የምፈልገው ነገር ቢኖር ብዙ ነገሮች እዚህ ጋር ገንብታችሁ ቤታችሁ ሰላም ካልሆነ እመኑኝ ሙሉ ነገሩን ሸጣችሁ ይሄን ማትረፍ ከቻላችሁ በጣም ጥበበኞች ናችሁ። ቤት ሰላም ካልሆነ ምንም ነገር ደስ ስለማይል መጀመሪያ ቤት። ስለዚህ መጨረሻ ላይ ልነግራችሁ የምችለው ምንድን ነው? የዓለም ትልቁ ኃይል ፍቅር ነው። በፍቅር ያላሸነፋችሁትን ሰው በጸብ አታሸንፉትም። ለፍቅር በጣም ትልቅ value ስጡ። ፍቅር ቀዘቀዘ ቢባልም የትኛውም ቦታ በሰላም ለኖር ለዓላማችሁም፣ ከሰራተኞቻችሁ ጋራም፣ ከጎረቤትም፣ ከዘመድም ጋር ሰላም፣ ፍቅር። ያ ፍቅር ከሌለ እንኳን አንድ ቤት ውስጥ ቀርቶ አንድ ሀገር ውስጥ፣ ኢትዮጵያን ትልቅ ሀገር ውስጥ መኖር አይቻልም። ምን ከሌለ? ፍቅር ከሌለ። ሰው ውስጡ ያለውን ፍቅር በየቀኑ እየነካካው ማትሸረሽረው ማታወጣው ከሆነ ልብ እየደከመ ይሄዳል ካልወደድክበት። ስለዚህ በተቻላችሁ መጠን ውደዱ፣ አፍቅሩ ብቻ ሳይሆን ልባችሁን ሰው ውደዱበት፣ ሚስቶቻችሁን ውደዱበት፣ ሚስቶች ደግሞ ባሎቻችሁን ውደዱበት ለማለት እወዳለሁ። አመሰግናለሁ በጣም።